በጋዜጠኝነት ሕይወቴ በተለይም በህትመት ጋዜጠኝነት ዘርፍ ከልቤ ከማልረሳቸው ጋዜጠኞች መካከል የልብ ወዳጄ ጋዜጠኛና ደራሲ ሚሊዮን ሹሩቤ ትልቁን ቦታ ይይዛል። ዛሬ ስለ ጋዜጠኛና ደራሲ ሚሊዮን ሹሩቤ የተወሰኑ መረጃዎችን ወደ እናንተ አደርሳለሁ። አብራችን ቆዩ። ጋዜጠኛና ደራሲ ሚሊዮን ሹሩቤ ይርጋ ጨፌ ነበር ተወልዶ ያደገው። የጋዜጠኝነት ስራውንም በይርጋ ጨፌ እንደጀመረ ይነገርለታል። በኢትዮጵ ጋዜጣና ቁም ነገር መጽሔት ላይ በሚሰራበት ጊዜ ብዙዎች ያውቁታል። እንደ አንድ የሥራ ባልደረባ ሜዲካል መጽሔትና ጋዜጣ፣ ዘ ማይንድ መጽሔት፣ ሮያል መጽሔት እንዲሁም ቢዝነስ ታይምስ ጋዜጣ ላይ ለረዥም ጊዜ አብረን ሰርተናል። የራሱን ድርጅት ከፍቶ ተወዳጇን ማራኪ መጽሔት ማሳተም ሲጀምርም አብሬው እንድሰራ ጠይቆኝ መጽሔቷ እስካቋረጠችበት ጊዜ ድረስ አብረን በፍቅር ሰርተናል። ሚሊዮን ሹሩቤ በቃላት ይጠበብባቸው ነበር ቢባል ማጋነን አይሆንም። ቃላት የእርሱ የልብ ወዳጆች ናቸው፣ ይታዘዙለታል። ያኔ በዘመነ ኢህአዴግ እንዳሁኑ የቴሌቪዥን ቻናሎች ሳይበዙ መጽሔቶችን ማንበብ ፋሽን በነበረበት ዘመን በሚሊዮን ሹሩቤ ቃለ መጠይቅ ያልተደረገላቸው የሀገራችን የኪነ ጥበብ ሰዎች ይኖራሉ ብሎ ለመናገር ይቸግራል። እርሱ የሚያዘጋጃቸው ጽሑፎች ሁሌም የመጽሔት የፊት ለፊት ሽፋን ሆነው ይወጡለታል። አብረን በሰራንባቸው በርካታ ዓመታት ሚሊዮን ሹሩቤን አንድ ቀን ከፍቶት አይቼው አላውቅም። ሁሌም ይስቃል፣ ይቀልዳል፣ ይጫወታል። ወዳጆቹ ብዙዎች ነበሩ። በፍቅሩና በጨዋታው ብዙዎች ይቀርቡታል። መጨናነቅ አይወድም። ሁሌም ዘና ፈታ ማለት መለያዎቹ ነበሩ። እሱ ባለበት ጨዋታ አለ። ከምንም በላይ ደግነቱን ፈጽሞ መርሳት አይቻልም። የሰዎችን ስራ ተመልክቶ ማበረታታት መለያው ነበር። አስታውሳለሁ፣ የሆነ ጊዜ ጥሩ ጽሑፍ በጻፍኩ ጊዜ ጠዋት ፊቱ በፈገግታ ተሞልቶ ወደ ቢሮ ይመጣና "አቤ፣ ዛሬ የሚገርም ስራ ነው የሰራው፣ እንዳለ ጓደኞቼ ጽሑፍክን ወደውታል" እያለ አስተያየት ይሰጠኝና ያበረታታኝ ነበርም። በተቃራኒው ራሳቸውን ብቻ ተወዳጅ ለማድረግና የሌሎችን የጽሑፍ ስራ ጥላሸት ለመቀባት ጉድጓድ የሚቆፍሩ ጋዜጠኞች እንደነበሩ አስታውሳለሁ። ወዳጃችን ሚሊዮን ሹሩቤ ግን ከውድቀት ሁሉ ይታደገን ነበርም። ከምንም በላይ ሙዚቀኛ ቴዲ አፍሮ ታስሮ በነበረበት ወቅት ሚሊዮን ሹሩቤ ከተለመደው የአጻጻፍ ዘዴ ወጣ ባለ መንገድ የቴዲ አፍሮ የፍርድ ቤት ውሎን አስመልክቶ በተከታታይ የዘገባቸው በነበሩ ጽሑፎቹ ብዙዎች ያውቁታል፣ ያደንቁታል። ቴዲ አፍሮ ከእስር ቤት ከተፈታ በኋላም ሚሊዮን ሹሩቤ ቤቱ ድረስ ሄዶ እንዳናገረው አስታውሳለሁ። በነገራችን ላይ ሚሊዮን ሹሩቤ ማራኪ መጽሔትን በባለቤትነት እያሳተመ ባለበት ወቅት ወሲባዊ ውስልትና ዘአዲስ አበባ የመዲናችንን የባለትዳሮችና የቤት ልጆች አፈንጋጭ ወሲባዊ ውስልትና የሚያስቃኝ መጽሐፍ አሳትሞ ለንባብ አብቅቶ ነበርም። ተወዳጅነትንም አትርፎ ነበርም። በዚህ ስራውም ያለውን ውብ የሆነ የሥነ ጽሑፍ ችሎታ ተመልክተንበታል። በዚህም ተደስተን ሌሎችን የሥነ ጽሑፍ ስራዎችን ብንጠብቅም እርሱ ግን ይህችን ዓለም ድንገት ተሰናብቶ ሄደም። በሚጽፋቸው አንዳንድ ጽሑፎች በኢህአዴግ መንግስት ጥርስ ውስጥ የገባው ሚሊዮን ሹሩቤ ይህንን ከግምት በማስገባት ጳጉሜ 5 ቀን 2006 ዓ.ም ነበር ወደ ኬንያ የተሰደደው። ኬንያ ሲደርስ ጤነኛ ቢሆንም በሂደት ግን ጤናው መቃወስ እንደጀመረ በኬንያ የነበሩት ጓደኞቹ ይናገራሉ። ገና ብዙ መስራት እየቻለም ጥቅምት 3 ቀን 2007 ዓ.ም ይህችን ዓለም ተሰናበተም። ሚሊ እያልን ነበር የምንጠራው። ሚሊ አልሞተም። በስራው እየታወሰም በብዙዎች ልብ ውስጥ ነግሶ ይኖራል።
ተሰራ ሐዘን ደስታው